ሲኦል ባዶ ናት፣ ምክንያቱም ሁሉም ዲያብሎሶች ያሉት እዚህ ምድር ላይ ነው። ከክፋት ስትርቅ ሰላምህን ታበዛለህ። ቅንና መልካም ስትሆን ደግሞ ከጭንቀትና ከጸጸት ትድናለህ። ለማንኛውም ሰው ጆሮህን ስጥ፣ ድምፅህን ግን ቀንስ። ሁሉንም ውደድ፣ ጥቂቶቹን እመን፣ ማንንም ግን አትበድል። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። ሁለቱም የሚቆዩት ፀሐይ እስካለች ድረስ ነው። ጨውን ሺህ ጊዜ ስኳር ብትለው ስሙን እንጂ ጣዕሙን መቀየር አይችልም። የቀንን ውበት አይቶ ለማድነቅ የግድ ጨለማን መጠበቅ ያስፈልጋል በሚሉ ጥቅሶች እታወቃለሁ። በዘመናዊ የሥነ ጽሑፍ ታሪክ ገናና ከሆኑት ጥቂት የዓለማችን ጠቢባን መካከል በቀዳሚነት እጠቀሳለሁ። ከ400 ዓመታት በፊት ጀምሮ አሁንም ድረስ በመላው ዓለም ከፍተኛ አድናቆትን እያተረፉ ባሉት ዘመን ተሻጋሪ የተውኔት ጽሑፎቼ እታወሳለሁ። እነዚህ ወደር ያልተገኘላቸው ሥራዎቼ ከመጽሐፍ ቅዱስ ቀጥሎ በብዙ ቋንቋ የተተረጎሙ ስለመሆናቸውም ማንም ይመሰክርልኛል። በጻፍኳቸው የቲያትር ድርሰቶች አማካይነት ከዛን ጊዜ ወዲህ ባለው የዓለም ታሪክ ውስጥ ዝናዬ እንደናኘ መቀጠሉ በተከታታይ አዳዲስ ትውልዶች ፊት መለኮታዊ ግርማ ሞገስ ሳይለየኝ መኖሬን ልብ ብሎ ለተረዳ ደግሞ በእርግጥም ታላቅ የጥበብ ነፍስ የታደልኩ ሰው እንደነበርኩ ይበልጥ ትገነዘባላችሁ። ዓለም ራሷ የቲያትር መድረክ ናት፣ ሕዝቦቿ ደግሞ ተዋንያን በተሰኘ ዝነኛ ጥቅሴ ጭምር የምታወቅ ሲሆን ይህንን እምነቴን መሠረት አድርጌ ከጻፍኳቸውና በመላው የሰው ዘር ታሪክ ጉልህ ስፍራ የሚሰጠው የአስተሳሰብ ለውጥ አምጥተዋል ከሚባሉት ዋና ዋና ሥራዎቼ ውስጥ የተወሰኑት ወደ አማርኛ ቋንቋ ተተርጉመው ከመታየታቸውም ባሻገር በአገራችሁ ቲያትር አፍቃሪ ዘንድ ከፍተኛ አድናቆት ማትረፋቸውንም በዚሁ አጋጣሚ ሳስታውሳችሁ በታላቅ ደስታና አክብሮት ነው። እንግሊዛዊው ጸሐፌ ተውኔት ዊልያም ሼክስፒር ነኝ። እኔ ከሀገሬ እንግሊዝ አልፎ የመላው ዓለም ልጅ ሆኛለሁ። ምክንያቱም ሥራዎቼ ያልተተረጎሙበት አገር የለም። ዓለምን በጥበብ ያስተሳሰርኩ ድንበር አልባ ጸሐፊ ነኝ። እንደ አውሮፓውያን አቆጣጠር ሚያዝያ 23 ቀን 1564 እንግሊዝ ውስጥ ስትራትፎርድ ኦፐን ውስጥ ይህችን ዓለም ተቀላቀልኩ። በቲያትሮቼ የሰው ዘርን ሁሉ አሳውቂያለሁ፣ አስተምሬያለሁ፣ እንዲፈላሰፉም ጭምር ጋብዣለሁ። እኔ የቲያትር ሰው ብሆንም ቲያትሮቼ ከማኅበራዊ ሕይወት መገለጫነት ሁሉ አልፈው የሳይንስና የሕክምና መመራመሪያዎች ሁሉ ለመሆን በቅተዋል። ለምሳሌ በዓለም ላይ በሳይኮሎጂና በሳይካትሪ ምርምሩ በእጅጉ የሚታወቀው ሲግመንድ ፍሮይድ የሰውን ስነ ልቦናዊ አስተሳሰብ ሲመራመር የኔ ሥራ የሆነውን ሐምሌት የተሰኘውን ቲያትር መሠረት አድርጎ ነበር። ከዚህ አልፎ ልዩ ልዩ የፖለቲካ ፍልስፍናዎችን የሚያቀነቅኑ ሰዎች የኔን ገለጻዎች እየተዋሱ ለእንቅስቃሴያቸው ማራመጃ ተጠቅመውበታል። ቲያትሮቼ በምድረ እንግሊዝ ብቻ ታጥረው የሚቆዩ ባለመሆናቸው የሰው ዘር ሁሉ ለፍልስፍና፣ ለኪነ ጥበብ፣ ለማኅበራዊ ኑሮ፣ ለፖለቲካና ለመሳሰሉት አስተሳሰቦች ማራመጃ ተጠቅሞበታል፣ እየተጠቀመበትም ይገኛል። በዚህም የሚሰማኝ ኩራት ወደር የለውም። ዛሬ በዓለም ላይ ናኝቶ የሚገኘው እንግሊዘኛ ቋንቋ አሁን የደረሰበት ደረጃ እንዲደርስ የነበረኝ አስተዋጽኦም እጅግ ከፍተኛ ነው። በድርሰቶች አማካይነት ሰዎች የእንግሊዘኛን ቋንቋ ለማወቅ ለዘመናት ጥረት ሲያደርጉ ኖረዋል። ከዛሬ 400 ዓመት በፊት እጠቀምበት የነበረው እንግሊዘኛ ቋንቋ በአሁኑ ወቅት Shakespearean English፣ የሼክስፒር እንግሊዘኛ በመባልም ይታወቃል። በእርግጥ የኔ እንግሊዘኛ አሁን በሥራ ላይ ካለው የእንግሊዘኛ ቋንቋ ይለያል። በዚህም የተነሳ የሼክስፒር English እየተባለ ትምህርት ይሰጣል። ወደ እናንተው ሀገር ኢትዮጵያ ስመጣም የሀገራችሁ እንቁ የጥበብ ሰው ሎሬት ጸጋዬ ገብረ መድህን ወደ አማርኛ በተረጎመው ኦቴሎ ቲያትር ላይ የገለጸኝ እኔ ሼክስፒር በሕይወት ዘመኔ ከ40 የማያንሱ የተውኔት ድርሰቶችን የጻፍኩ ሲሆን አብዛኛዎቹ ሥራዎቼም ይህንኑ ፍልስፍናዬን የሚያጠናክሩና የሰው ልጅ ተፈቶ ከማያልቅ የእንቆቅልሽ ድርና ማግ የተሸመነ ውስብስብ ፍጥረት ነው ብዬ ከልቤ እንደማመን የሚያረጋግጡ ናቸው ብዬ አምናለሁ። ዛሬም ድረስ ለእውነተኛ የፍቅር ጽናት እንደ ሁነኛ ምሳሌ አድርጋችሁ የምትቆጥሯቸው ሮሜዮና ጁሌት የሰው ልጅ ርኩስ የቅናት መንፈስ ሲጠናወተው ምን ያህል በተወሳሰበ ሀኬት አምሳያ ወገኑን ጠልፎ ለመጣል እንደሚችል በማመልከት ረገድ አቻ ያልተገኘለት መሰሪው ኢያጎ የሰዎችን ገደብ የለሽ አፍቅሮተ ንዋይና ስግብግብነት እርቃኑን አውጥቶ የሚያሳያችሁ የቬኑስ ነጋዴ መሆንም አለመሆንም ሲያቅት በሰብአዊ ፍጡር ሕሊና ውስጥ የሚፋፋም የመንታ ሐሳብ ፍልሚያ ምንኛ የከፋ ፈተና መሆኑን የምትረዱበት ማክቤዝ እንዲሁም እነ ውቢቱ ዴዝዴሙና የኔን ድንበር የለሽ መንፈስ ወክለው የሚከሰቱ እንቆቅልሾች እንጂ በገሃዱ ዓለም ሲኖሩ የምታውቋቸው ሰዎች እንዳልሆኑ ግልጽ ነው። ምንም እንኳን ከ400 ዓመት በፊት እኔ በኖርኩበት አውሮፓ በስፋት ይስተዋል የነበረውን የወግ አጥባቂነት ባህልና ኢፍትሐዊነት የተንሰራፋበትን ማኅበራዊ ሕይወት ለማውገዝ ፈልጌ የጻፍኳቸው ቢሆኑም የዘመንና የመልክዓ ምድር ድንበር የማይገድባቸው ስራዎቼ ግን አሁንም ድረስ በየትኛውም የዓለማችን ክፍል ለሚገኙ ሰዎች እኩል ትርጉም የሚሰጡና የዕለት ዕለት ኑሯችሁ አካል ለመሆን የበቁ ናቸው ብል ማጋነን አይሆንብኝም። የልጅነት ዘመኔ ኮረንኩች በበዛበት ውጣ ውረድ የተሞላ ነበር። ብዙ እንግልትና ስቃይ ያለበት በፈተና የተመሰረተ። ታዲያ በችግርና በፈተና ማደግ የሕይወትን መንገድ በጠንካራ መሰረት ላይ ማቆም ነውና ድርሰት መጻፍ ከጀመርኩ በኋላም ወደ መሸታ ቤቶች ጎራ እያልኩ መጠጥ ቀማምስ ነበር። በተለይ የፈጠራ አድባሬ ፊቷን ያዞረችብኝ ቀን ከስፔን ወይ ደግሞ ከካትሪን ደሴት የሚመጣ ወይን ጠጅ እየተጎነጨሁ በመለመን ነበር እርቅ እንዲወርድ የማደርገው። ይህንኑ ከልቤ የምወደውን መጠጥ በተውኔት ጽሑፎቼ ውስጥ ከሌሎች የወይን ጠጅ አይነቶች በበለጠ ሰፊ ቦታ ሰጥቼዋለሁ። ለድፍን 20 ዓመታት ድርሰትን የሙሉ ጊዜ ሥራ አድርጌው የኖርኩ ሲሆን በድንቅ ተውኔቶቼ ብቻ ሳይሆን በፈጣን ጸሐፊነቴም የሚያሞካሹ በርካቶች ናቸው። በዚህም ችሎታዬ ሃሚንግስና ኮንዴል የተባሉት ስራዬን የሚያሳትሙ አሳታሚዎች አንድ ወቅት በሰጡት አስተያየት እንደመሰከሩልኝም ሼክስፒር ማለት አእምሮውና እጁ ባቻ ፍጥነት የሚጓዙለት ሰው ነው ሲሉ አወድሰውኛል። እንዲህም ሆኖ ግን ሕይወቴ ከእጅ ወዳፍ የሚባለውን አይነት ከመሆን የዘለለበት ጊዜ አልነበረም። ለአንድ የቲያትር ድርሰት ከ5 ፓውንድ በላይ ተከፍሎኝ አያውቅም። ያችን ያገኘኋትን ትንሽ ጥሪት እሷኑ እንደምንም አብቃቅቼ ለመጠቀም ስዳክር ኑሬያለሁ። እኔ ከሞትኩ ከበርካታ ዓመታት በኋላ በስንት ፍለጋ ከመላው ዓለም ተለቅመው በቅርስነት ሙዚየም ውስጥ የተቀመጡ 7 የእኔ ፊርማዎች መኖራቸውንና ለገበያ ቢቀርቡ እያንዳንዳቸው $500,000 ሊያወጡ እንደሚችሉ ግን ቻርለስ ሃሚልተን የተባለ የፊርማ ጥናት ባለሙያ እኔ ካለፍኩ በኋላም ቢሆን አስመስክሮልኛል። ዳሩ ዘገየ እንጂ። አያችሁልኝ የሕይወትን ምጸት። ዛሬ እናንተ እንዲህ ከአጽናፍ ዓለም እስከ አጽናፍ ዓለም እንዳላወሳችሁኝ፣ ያኔ ግን ሕይወቴን እንኳን በአግባቡ የምመራበት ገንዘብ አልነበረኝም። ለነገሩ አዋቂና ጠቢባን ለራሱ ሳይሆን ለሙያው ይኖራል፣ ሙሉ ሕይወቱን ይሰጣል። ግና በሕይወት አልፎም ቢሆን ስሙን ከመቃብሩ ከፍ አድርጎ ያኖራልና በዚሁ እጽናናለሁ። የጥበብ ሰው ስራውን ለመስራት የግድ ነዋይን መሻት አለበት ብዬ አላምንም። ያ ማለት ግን ከሚሰራው ስራ አይጠቀም ማለት አይደለም። እናም እንደኔ በዓለም ላይ የገነነ ስምና ዝናን ብሎም መወደድን የሚያጎናጽፍ ስራን ለመስራት ሁሌም እንድትተጉ አደራላለሁ። የኔ ባለውለታ የሆኑ ስራዎችን ለእናንተ በሚገባና ቀላል በሆነ የሀገራችሁ ቋንቋና አቀራረብ ያቀረቡትን ድንቅ ተዋንያንም ሆነ ሎሬታችሁንም በዚሁ አጋጣሚ ክብረት ይስጥልኝ ማለት እወዳለሁ። የኔ የጥበብ ስራም በእናንተ ዘንድ ትልቅ ቦታ በማግኘቱ ሁላችሁንም አመሰግናለሁ። እኔም መሰል ድንቅ ጸሐፊዎች ከጥንት እስካሁን ድረስ አሏችሁና እነሱንም ያበርክትላችሁ ምኞቴ ነው። እንግሊዛዊው ጸሐፌ ተውኔት ዊልያም ሼክስፒር ነበርኩ።